ብዙዎች ቤተ ክርስቲያንን አይተናታል ይላሉ፣ ግን አያውቋትም። ሊቁ ቅዱስ ያሬድ እንደሚለን ሰዎች ከቤተ ክርስቲያን ጋር ያለን ግንኙነት በሦስት ይከፈላል። ማየት፣ ማወቅና መውደድ። እንድናያት እንድናውቃትና ከልብ እንድንወዳት ደግሞ ይሄም አንዱ አማራጭ ነው። ሁሌም እንድናገለግላችሁ ብትወዱ የዩቲዩብ ቻናላችንን subscribe፣ like ያድርጉ። መልካም ቆይታ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
ድንግል እመቤቴ አማላጂቱ ሙዳይ እዘምርልሻለሁ የሰሎሞንን ማኅሌት። የጭንቅ አማላጇ ናዛዚተ ሐዘን ንጽሕተ ንጹሐን ቅድስተ ቅዱሳን የጌታችን እናት እናከብርሻለን። የጌታችን እናት እናፈቅርሻለን። ጌታችን ለክብሩ መርጦሻልና አስቀድሞ ሁለንተናሽ ውብ ነው፣ ነውር የለብሽም ፈጽሞ።
ሰላም ጤና ስጥልን። የተወደዳችሁ አድማጮቻችን እንደምን ቆይታችኋል? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። ዛሬ ነሐሴ 8 ቀን 2014 ዓ.ም የእመቤታችን የቅድስት ድንግል ማርያም የ2014 ዓ.ም ጾመ ፍልሰተ ሥጋ ለማርያም ሁለተኛ ሱባኤ የጀመርንበት ቀን ነው። ከእመቤታችን ከቅድስት ድንግል ማርያም በዓለ ትንሣኤና ዕርገቷ ፈጣሪያችን በረከት ረድኤት ያሳትፈን። አቤቱ ወደ ዕረፍትህ ተነስ አንተና የመቅደስህ ታቦት በማለት ክቡር ዳዊት በመዝሙሩ በመዝሙር 131 ላይ የተናገረው ቃለ ትንቢት እውን ይሆን ዘንድ የመቅደስ ታቦት የተባለች እመቤታችን ቅድስት ድንግል ማርያም የአምላካችን የአማኑኤል እናቱ በአካለ ሥጋ ወደ መቃብር በወረደች በሦስተኛው ቀን እንደ ልጇ ትንሣኤ በልጇ ፈቃድ ከሙታን ተለይታ የተነሳችበት ያረገችበትን በዓል የምናከብርበት ወቅት የነሐሴ ወር ላይ እንገኛለን። ከእመቤታችን በዓለ ትንሣኤና ዕርገት ፈጣሪያችን ያሳትፈን። እንግዲህ ቅዱሳን አባቶቻችን ሐዋርያት የእመቤታችንን ትንሣኤና ዕርገቷን ለማየት ብለው የጾሙት ጾም ነው። ከእመቤታችን በረከት ረድኤት ያሳትፈን። ከልጅ እስከ አዋቂ ሕፃናት በሙሉ በቅድስት ቤተ ክርስቲያን ተሰብስበው በጾም በጸሎት የሚያሳልፉበት የምናሳልፍበት ጊዜ ነው። በቃል ኪዳኗ አስራት ሀገሯን እመቤታችን ትጠብቅልን እንላለን። የተወደዳችሁ አድማጮቻችን እንግዲህ የዛሬውን ዝግጅታችንን የጀመርነው እህታችን ዘማሪት አዳነች አስፋው ድንግል እመቤቴ እያለች በዘመረችው ዝማሬ ነው።
ለእህታችን ለዘማሪት አዳነች እግዚአብሔር አምላካችን ዝማሬ መላእክት ያሰማልን። መዝሙሩ አልተጠናቀቀም፣ እንመለስበታለን። ይህንኑ ዝማሬ ካበቃ በኋላ የወንድማችን የአስናቀ ወንድሙን ግጥም እናስደምጣችኋለን። የዘወትር ተባባሪያችን አስናቀ ወንድሙ በመንበረ መንግስት ቅዱስ ገብርኤል ገዳም አምደ ሃይማኖት ሰንበት ትምህርት ቤት አባል ነው። ገዝቱን አቡኑ ብሎ የቋጠረውን የስንኝ ቋጠሮ እናስደምጣችኋለን። የእህታችን የአዳነችን ዝማሬ መጠናቀቅ ተከትሎ ይኸው ግጥም ይደመጣል።
የጭንቅ አማላጇ ናዛዚተ ሐዘን ንጽሕተ ንጹሐን ቅድስተ ቅዱሳን የጌታችን እናት እናከብርሻለን። የጌታችን እናት እናፈቅርሻለን። የራስሽም ጸጉር እንደ ሐምራዊ ሐር ነው፣ ከወይን ጠጅ ይልቅ ፍቅርሽ እጅጉን መልካም ነው። የጭንቅ አማላጇ ናዛዚተ ሐዘን ንጽሕተ ንጹሐን ቅድስተ ቅዱሳን የጌታችን እናት እናከብርሻለን። የጌታችን እናት እናፈቅርሻለን። እህቴ ሙሽራ የተቆለፈ ገነት የተዘጋ ምንጭ የታተመ ፈሳሽ ናት። የጭንቅ አማላጇ ናዛዚተ ሐዘን ንጽሕተ ንጹሐን ቅድስተ ቅዱሳን የአምላካችን እናት እናከብርሻለን። የአምላካችን እናት እናፈቅርሻለን። የተመረጠ ፍሬ ሮማን ነው እኮ ቡቃያሽ፣ ከናርዶስ ጋር ያለበትም ገነት ነሽ። የጭንቅ አማላጇ ናዛዚተ ሐዘን ንጽሕተ ንጹሐን ቅድስተ ቅዱሳን የጌታችን እናት እናከብርሻለን። የጌታችን እናት እናፈቅርሻለን። አንቺ የገነት ምንጭ የሕይወት ውሃ ጉድጓድ ከሊባኖስ የሚፈስ ወንዝ ነሽ ድንግል ንዕድ። የጭንቅ አማላጇ ናዛዚተ ሐዘን ንጽሕተ ንጹሐን ቅድስተ ቅዱሳን የጌታችን እናት እናከብርሻለን። የጌታችን እናት እናፈቅርሻለን። እናቴ ውዴ ሆይ ርግቤ መደምደሚያዬ ቅድስተ ቅዱሳን የጌታችን እናት እናከብርሻለን። የጌታችን እናት እናፈቅርሻለን።
ገዝቱን አቡኑ አለት ለተባለው ለአባታችን ጴጥሮስ ጥያቄ ያቀረበ ኢየሱስ ክርስቶስ ትወደኛለህ ወይ ደጋግሞ እያለ ግልገሎቼን ጠብቅ ብሎ አደራ ጣለ። ይህን ኃላፊነት ስለተቀበሉ በስም ብቻ ሳይሆን በግብር ሲመስሉ ጠላትን ሳይፈሩ መስዋዕት ሊሆኑ ከጠቦቶቹ ፊት የቆሙት አቡኑ ወንጌሉን አንግበው መስቀሉን ወድረው ትወደኛለህ ወይ ብሎ ለጠየቀው በተግባር ሊያሳዩት ወታደሩ ሆነው ከፊት ለፊት ቆሙ። የበጎች እረኛው ምድሯ እንዳትገዛ እንኳንስ ሰውና ገዝቻለሁ አሉ በአባታዊ ቃና። የአቡኑን ግዝት ከልብ ያደመጠው የመጣውን ጠላት ወጥቶ ረፈረፈው። ለአገርና ለእምነት መስዋዕት በመሆን እምዬ የምንላት ኢትዮጵያን አቆዩ። ዛሬ ግን የታለ ያ የጥንቱ ኅብረት? እስኪመስለን ድረስ ውሸት ተረት ተረት ብትንትን ብለናል እንደሌለው አባት። መካሪ ዘካሪ ማንንም ሳንሰማ እንገነባ ጀመር የጥፋት ከተማ። ከውጪ ወራሪ የተረፈች ሀገር እያነሰች መጣች ወረደች ከመንደር። መስማማት አቅቶን ተከባብሮ መኖር ጩኸት በረከተ ከመሃል እስከ ዳር። ገዝቱን አቡኑ እርሶ ይሰማሉ፣ መስቀሉን ያውጡና በቃችሁ ይበሉ። በጥበብ በእድገት ወደፊት ከመፍጠን ጎራ በመለየት ዛሬ እንፋጃለን። ምንድን ነው የነካን? እንዴት ነው ነገሩ? ጠበበን እንዳንል ሰፊ ነው አገሩ። የቅዱሳን ጸሎት የአምላክ በረከት በዙሪያው ያደረ ከዓመት እስከ ዓመት። ከየት መጣ ጭካኔ? ሰው አጋድሞ ማረድ፣ በመስኖ ቦታ ላይ የደም ጎርፍ ማውረድ። ከሰውነት ወጣን አነስን ከሙታኑ፣ በቃችሁ ይበሉን ገዝቱን አቡኑ። በምድርም በሰማይ እርሶ ይሰማሉ፣ አንተም ተው አንተም ተው አንተም ተው ይበሉ። ድምፆትን ሰምቶ ልባችን ይመለስ፣ ቅዱስ መንፈሶ በውስጣችን ይንገስ። እንደ ትናንትናው በአንድነት ያቁሙን፣ የአገር የእምነት ፍቅር እንደናንተ ይግባን። ተጨንቀናልና ይምጡና ያጽናኑ፣ ደም መፋሰስ ይቁም ገዝቱን አቡኑ። ወስብሐት ለእግዚአብሔር።
ግጥሙን አድምጠን ተመልሰን ተገናኘን። የተወደዳችሁ አድማጮቻችን ለወንድማችን አስናቀ እግዚአብሔር አምላካችን ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን እንላለን። የተወደዳችሁ አድማጮቻችን እንግዲህ ከዚህ በማስከተል ዘማሪት ፋንቱ ወልዴ ማርያም ተአቢ እምኩሉ ፍጥረት እያው አያ እሳተ መለኮት እያለች የምትዘምረውን ዝማሬ ነው የምንሰማው። ይህንኑ የእህታችን የፋንቱን ዝማሬ መጠናቀቅ ተከትሎ ልዩ ዝግጅት እናቀርብላችኋለን። የዛሬው ልዩ ዝግጅታችንን ያገኘነው ከመለከት መጽሔት ዝግጅት ክፍል ነው። በመለከት መጽሔት 2013 ዓ.ም. የወጣ እትም ላይ ጽንሰታ ለቅድስት ድንግል ማርያም በሚል ርዕስ የተዘጋጀ መጣጥፍ አግኝተናል። ይህንኑ መጣጥፍ ወንድማችን አሸናፊ ቢሻው ያቀርብልናል። ለአቅራቢው አሸናፊና በመለከት መጽሔት ዝግጅት ክፍል ለሚያገለግሉ እህት ወንድሞቻችን ሁሉ ቃለ ሕይወት ያሰማልን። አስቀድመን ግን የእህታችን የዘማሪት ፋንቱን ዝማሬ እናደምጣለን።
ጽንሰታ ለቅድስት ድንግል ማርያም። የቅድስት ድንግል ማርያም የልደቷ ነገር እንዴት ነው ቢሉ፣ ጴጥርቃና ቴክታ የሚባሉ ሰዎች በኢየሩሳሌም በአንድነት ተጋብተው ይኖሩ ነበር። እነዚህም እግዚአብሔርን ያመኑ የተወደዱ ጻድቃን ደግ ሰዎች ነበሩ። እነዚህም ጴጥርቃና ቴክታ ለሰውም ለእግዚአብሔርም የበቁ ሰዎች ባለጸጎች ነበሩ። ነገር ግን የሚወርሳቸው ልጅ አልነበራቸውም፣ መካን ነበሩ። ከዕለታት አንድ ቀን ጴጥርቃ ወደ ቤተ መዛግብቱ ገብቶ ደብዳቤውን አይቶ ሀብቱን ሰፍሮ ቆጥሮ ከቤቱ ሄዶ፣ እህቴ ሆይ የወርቃችን፣ የብራችን፣ የግምጃችን፣ የመጋረጃችን ብዛት ስፍር ቁጥር የለውም አላት። እንኳንስ የአዕናቁ ወገን ይቅርና የፈረሱ፣ የሰረገላው፣ የግመሉ፣ የአህያው፣ የበጉ፣ የላሙ ስፍር ቁጥር የለውም አላት። እሱም እህቴ ሆይ ይህንን ሁሉ የሰበሰብነውን የዘገብነውን ገንዘባችንን ምን እናደርገዋለን? ልጅ የለን የሚወርሰን፣ አንቺ መካን፣ እኔ ካንቺ በቀር ሌላ ሴት አላውቅም አላት። እርሷም አቤቱ ጌታዬ ሆይ አምላከ እስራኤል ለእኔ ልጅ ቢነሳኝ አንተም እንደ እኔ ትቀራለህን? ከሌላ ደርሰህ ውለድ እንጂ ብላ ብታሰናብተው፣ እርሱም እንዲህ ያለ ነገርስ እንኳ እኔ ላደርገው በልቦናዬ እንዳላስበው አምላከ እስራኤል ያውቅብኛል አላት። እርሷም አቤቱ ጌታዬ አምላከ እስራኤል የሚያደርገውን ነገር የሚያውቀው የለም። ትላንትና ማታ በሕልሜ ነጭ ጥጃ ከማኅፀኔ ስትወጣ ያችም ነጭ ጥጃ ነጭ ጥጃ ስትወልድ እንዲህ እስከ ሰባት ትውልድ ሲዋለዱ ሰባተኛይቱ ጨረቃን ስትወልድ ጨረቃ ፀሐይን ስትወልድ አየሁ አለችው። እርሱም ራእዩስ ደግ ነው የሚፈታልን የለም እንጂ ብሎ በማግስቱ ከሕልም ፈች ዘንድ ሄዶ የነገረችውን ሁሉ ነገረው። ያም ሕልም ፈቺ እግዚአብሔር በምሕረቱ አይቷችኋል፣ በሳህሉ መዝግቧችኋል። ሰባት አንስት ጥጆች መውለዳችሁ ሰባት ሴቶች ልጆች ትወልዳላችሁ። ከቤታችሁ ሰባተኛይቱ ፀሐይን መውለዷ ከሰው የበለጠች ከመላእክት የከበረች ደግ ፍጥረት ትወልዳላችሁ። የፀሐይ ነገር ግን አልታወቀኝም አለው። እርሱም የነገረውን ሁሉ ሄዶ ነገራት። እርሷም እንጃ አምላከ እስራኤል የሚያደርገውን ነገር ማን ያውቃል ብላ ዝም አለች።
በዚያም ወራት ቴክታ ጸነሰች። በ9 ወር ልጅን ወለደች። ስሟንም ሄሜን ብለው አወጡላት። ይህችም ሄሜን በስርዓት በቅጣት አደገች። ለአእምሮ ስትበቃ አካለ መጠን ስትደርስ ባል አጋቧት። ሴት ልጅ ወለደች። ስሟንም ደርዲ አሏት። ደርዲ ማለት ምን ማለት ነው ቢሉ ከአባቶቻችን ወገን የተወለደች ማለት ነው። ይህችም ደርዲ በስርዓት በቅጣት አደገች። ባል አጋቧት። ሴት ልጅ ወለደች። ስሟንም ቶና ብለው አወጡላት። ቶና ማለት ምን ማለት ነው ቢሉ ራእይ አይተን ነገር አግኝተን የወለድናት ማለት ነው። ይህችም ቶና በስርዓት በቅጣት አደገች። ለአእምሮ ስትበቃ አካለ መጠን ስትደርስ ባል አጋቧት። ሴት ልጅ ወለደች። ስሟንም ሲካር ብለው አወጡላት። ሲካር ማለት ምን ማለት ነው ቢሉ ከዘመዶቻችን ወገን የተወለደች ማለት ነው። ይህችም ሲካር በስርዓት በቅጣት አደገች። ለአእምሮ ስትበቃ አካለ መጠን ስትደርስ ባል አጋቧት። ሴት ልጅ ወለደች። ስሟንም ሴትና ብለው አወጡላት። ሴትና ማለት ምን ማለት ነው ቢሉ ሙያዋ ያማረ ምግባሯ የሰመረ በጎ ቆንጆ ማለት ነው። ይህችም ሴትና በስርዓት በቅጣት አደገች። ለአእምሮ ስትበቃ ባል አጋቧት። ሴት ልጅ ወለደች። ስሟንም ሄርሜላ ብለው አወጡላት። ሄርሜላ ማለት ምን ማለት ነው ቢሉ ከክቡሮች ባለጸጎች ወገን የተወለደች ማለት ነው። ይህችም ሄርሜላ በስርዓት በቅጣት አደገች። ለአእምሮ ስትበቃ አካለ መጠን ስትደርስ ባል አጋቧት። ሴት ልጅ ወለደች። ስሟንም ሐና ብለው አወጡላት። ሐና ማለት ምን ማለት ነው ቢሉ በሃይማኖት በምግባር የጸናች በንጽህና በቅድስና የተሸለመች ቡርክት ክብርት ወልዕልት ደግ ፍጥረት ማለት ነው። የእመቤታችን የእግዝእትነ ማርያምን ትውልድ ለመቁጠር ትንቢት የተነገረላቸው ሱባኤ የተቆጠረላቸው እነዚህ ሰባት ሴቶች ልጆች ናቸው። ይህችም ሐና በስርዓት በቅጣት አደገች። ለአእምሮ ስትበቃ አካለ መጠን ስትደርስ ከቤተ መንግሥት የተወለደውን ክቡር ጻድቅ ኢያቄም የሚባል ባል አጋቧት። እነዚህም ኢያቄምና ሐና በአንድነት ተጋብተው ሲኖሩ ልጅ አጡ። ከዕለታት አንድ ቀን ወደ ቤተ እግዚአብሔር ሄደው ሲጸልዩ ሲያነቡ ዋሉ። ሐዘናቸውስ እንዴት ነው ቢሉ ኢያቄም አቤቱ ጌታዬ የአባቶቼ የእስራኤል አምላክ እኔ ባሪያህ እለምንሃለሁ፣ አትጣላኝ፣ አትናቀኝ፣ ጸሎቴን ስማኝ፣ ፈቃዴን ፈጽምልኝ፣ ለዓይኔ ማረፊያ ለልቤ ተስፋ የሚሆን የተባረከ ወንድ ልጅ ስጠኝ ብሎ ሲለምነው ዋለ። ሐናም በበኩሏ አቤቱ ጌታዬ የአባቶቼ የእስራኤል አምላክ እኔ ባሪያህ እለምንሃለሁ፣ አትጣላኝ፣ አትናቀኝ፣ ጸሎቴን ስማኝ፣ ፈቃዴን ፈጽምልኝ፣ ለዓይኔ ማረፊያ ለልቤ ተስፋ የምትሆነኝ የተባረከች ሴት ልጅ የማፀኔን ፍሬ ስጠኝ ብላ ስትለምነው አለች። እንዲህም ብለው ሲያዝኑ ሲጸልዩ ውለው ርግብ ከልጆቿ ጋር ስትጫወት አይታ ሐና አቤቱ ጌታዬ ለዚህች ግዕዛን ለሌላት እንስሳ ልጅ የሰጠህ አምላክ ምን ነው ለእኔ ልጅ ነሳኸኝ? በማለት ምርር ብላ ለቀሰች። እንዲህም ብለው ሲያዝኑ ሲጸልዩ ውለው ከዘካርያስ ከሊቀ ካህናቱ ሄደው አቤቱ ጌታችን ሆይ ወንድ ልጅ ብንወልድ ተምሮ ቤተ ክርስቲያን አገልግሎ እንዲኖር እንሰጣለን። ሴት ልጅም ብንወልድ ማይ ቀድታ መሶበ ወርቅ ሰፍታና መጋረጃ ፈትላ ካህናትን አገልግላ እንድትኖር እንሰጣለን አሉት። ዘካርያስም እግዚአብሔር ጸሎታችሁን ይስማላችሁ፣ ስዕለታችሁን ይቀበላችሁ፣ ይፈጽምላችሁ ብሎ አሳረገላቸው። ከዚህም በኋላ እንዲህ ብለው ሄደው ዕለቱን ራእይ አይተው ነገር አግኝተው አደሩ። ራእዩስ እንዴት ነው ቢሉ ኢያቄም ሰባቱ ሰማያት እንደ መጋረጃ ተገልጠው ከላይኛው ሰማይ ነጭ ወፍ ወርዶ በራሴ ላይ ሲቀመጥ አየሁ አላት። ወፍ የተባለው ጌታችን እግዚእነ ኢየሱስ ክርስቶስ ነው። ነጭነቱ ንጹሐ ባህሪ ነው። ከላይኛው ሰማይ ነጭ ወፍ ወርዶ በራሴ ላይ ሲቀመጥ አየሁ ማለቱም የኢያቄምን ባህሪ ባህሪ እንዳደረገ እወቅ ሲል ነው። ሰባቱ ሰማያት የተባሉ የጌታችን ምልአቱ፣ ስፋቱ፣ ርቀቱ፣ ልዕልናው፣ እበዩ፣ መንግስቱ ናቸው። ሐናም እኔም አየሁ አለችው።
ምን አየሽ አላት። ነጭ ርግብ መጥታ በራሴ ላይ ተቀምጣ ከራሴ ላይ ወርዳ በጆሮዬ ገብታ በማኅፀኔ ስትተኛ አየሁ አለችው። ርግብ የተባለች እመቤታችን እግዝእትነ ማርያም ናት። ነጭነቷ፣ ንጽሕናዋ፣ ቅድስናዋ፣ ድንግልናዋ ነው። ነጭ ርግብ መጥታ በራሴ ላይ ተቀምጣ ከራሴ ወርዳ በጆሮዬ ገብታ በማኅፀኔ ስትተኛ አየሁ ማለቷ ብስራተ ገብርኤልን በጆሮዋ ሰምታ እመቤታችን እግዝእትነ ማርያም ጌታችንን መጽነሷ ነው። ይህንኑም ራእይ ያዩት የሐምሌ 30 ዕለት ነው። እነርሱም እንዲህ ያለ ራእይ ካየን ነገር ካገኘን ብለው ዕለቱን በሩካቤ ሥጋ አልተገናኙም። ፈቃደ እግዚአብሔር ቢሆን አዳምና ሔዋንን ብዙ ተባዙ ምድርንም ምሏት ብሎ ያበሰረ አምላክ ለእኛስ ይልክልን የለምን ብለው ዕለቱን አልጋ ምንጣፍ ለይተው እስከ 7 ቀን ድረስ ለየብቻቸው ሰነበቱ። ነሐሴ በባተ በሰባተኛው ቀን ከሰው የበለጠች ከመላእክት የከበረች ዓለሙ ሁሉ ተሰብስቦ ቢመዘን አንድ የራሷን ጠጉር የማያህል ደግ ፍጥረት ትወልዳላችሁና ዛሬ በሩካቤ ሥጋ ተገናኙ ብሏችኋል ጌታ ብሎ መልአኩ ለሐና ነገራት። በፈቃደ እግዚአብሔር በብስራተ መልአክ እመቤታችን እግዝእትነ ማርያም እሁድ ተጸነሰች። እመቤታችን እግዝእትነ ማርያም የተጸነሰች ዕለት አይሁድ ቀንተው ተነሱባቸው። ቅናትስ እንዴት ነው ቢሉ ሳሚናስ የሚባል የጦሊቅ ልጅ ከኤዶቅ ካጎቱ ቤት ሄዶ ሞተ። እነርሱም እንቀብራለን ብለው ባልጋ ይዘው ሲሄዱ ከመንገድ አሳረፉት። የሐናም የአጎቷ ልጅ ነበርና ለማልቀስ ስትደርስ ዘመዶቿ ሁሉ ተሰብስበው ሲላቀሱ ቆዩአት። እርሷም አብራ እየዞረች ስታለቅስ ጥላዋ ቢያርፍበት መግነዝ ፍቱልኝ ሳይል ብድግ ብሎ ተነስቶ ስብሐት ለኪ እሙ ለፀሐይ ጽድቅ፣ ማርያም ሆይ ለአብ ሙሽራው ለወልድ ወላዲቱ ለመንፈስ ቅዱስ ጽርሐ ቤቱ ተፈስሒ ደስ ይበልሽ ብሎ ሰገደላት። አይሁድም ከዚያ ነበሩና ምነው ሳሚናስ ምን አየህ? ምን ትላለህ? አሉት። ከዚህች ከሐና ማኅፀን የምትወጣይቱ ሕፃን ሰማይ ምድርን አየርን የፈጠረ አምላክን ትወልዳለች እያሉ መላእክት ሁሉ ሲያመሰግኗት ሰማኋቸው። እኔንም ያነሳችኝ የፈወሰችኝ ያዳነችኝ እርሷ ናት አላቸው።
ሰላም ለኪ ማርያም
በልተው ሰማንህ ብለው ቅናት ጀመሩ።
ጽንሰታ ለቅድስት ድንግል ማርያም በሚል ርዕስ የተዘጋጀውን መጣጥፍ ላቀረበልን ለወንድማችን አሸናፊና ለመለከት መጽሔት ዝግጅት ክፍል አገልጋዮች እግዚአብሔር አምላካችን ቃለ ሕይወት ያሰማልን። ከዝግጅቱ ጠቃሚ ምክር እንዳገኛችሁ ተስፋ እናደርጋለን። እንግዲህ የእመቤታችን የቅድስት ድንግል ማርያምን ጽንሰት የምናስብበት ዕለት ላይ ነው የምንገኘው። ከእመቤታችን በረከት ረድኤት ፈጣሪያችን ያሳትፈን። የተወደዳችሁ አድማጮቻችን ከዚህ በማስከተል የምናቀርብላችሁ መዝሙር ነው። ዲያቆን መገርሳ ሰላም ለኪ ማርያም ሰላም ለኪ እያለ የሚዘምረውን ዝማሬ እናደምጣለን። ይህንኑ ዝማሬ ተከታትለን እንመለሳለን።
ሰላም ሰላም ለኪ ማርያም ሰላም ለኪ። የሕይወት መሰረት የፍጥረት አለኝታ
ሰላም ለኪ ሰላም ለኪ
ድንግል አደራሽን ሁኝልን መከታ።
ሰላም ለኪ ሰላም ለኪ
ሰላም ሰላም ለኪ ማርያም ሰላም ለኪ። በላዔ ሰብዳነ
ሰላም ለኪ
ብዙ ነፍሳት በልቶ ያንቺን ስም ለጠራ እርኝ ውሃ ሰጥቶ።
ሰላም ለኪ ሰላም ለኪ ሰላም ለኪ
ሰላም ሰላም ለኪ ማርያም ሰላም ለኪ። እኛም ብንከተል በጎ ምግባርን በሰላም በጤና እንኖራለን።
ሰላም ለኪ ሰላም ለኪ ሰላም ለኪ ለኪ።
ሰላም ሰላም ለኪ ማርያም ሰላም ለኪ። ተማጽነንብሻል በአማላጅነትሽ ድንግል አደራ አማልጂን ከልጅሽ።
ሰላም ለኪ። ሰላም ለኪ። ሰላም ለኪ። ሰላም ለኪ።
ሰላም ሰላም ለኪ ማርያም ሰላም ለኪ።
ለዘማሪ ዲያቆን መገርሳ እግዚአብሔር አምላካችን ዝማሬ መላእክት ያሰማልን፣ ነፍሱንም በቅዱሳን እቅፍ ያሳርፍልን። እንግዲህ ይሄ ወቅት ያለንበት ወቅት ማለት ነው የእመቤታችንን ምስጋናዋ በስፋት የሚነገርበት በተለየ ሁኔታ በዓመት ውስጥ ከሚገኙ ጊዜያቶች ሁሉ ውዳሴዋና ቅዳሴዋ የሚተረጎሙበት ጊዜ ነው። ምዕመናን በስፋት ከሕፃናት ከተማሪዎች አንስቶ እስከ አረጋውያን ድረስ በቤተ ክርስቲያን ተሰባስበው ስለ ራሳቸው፣ ስለ ቤተሰቦቻቸው፣ ስለ ወገኖቻቸው፣ ስለ ሀገራቸው፣ በአጠቃላይ ስለ ዓለም ሁሉ የሚጸልዩበት ጊዜ ነው። እግዚአብሔር አምላካችን ጸሎታችንን ልመናችንን በቸርነቱ ተቀብሎ ለሀገራችን ሰላምን ለሕዝባችን ፍቅር አንድነትን ያድልልን እንላለን። የተወደዳችሁ አድማጮቻችን እየተከታተላችሁ ከምትገኙት ከድምፀ ተዋሕዶ የሬዲዮ መርሃ ግብራችን ጠቃሚ ትምህርቶችን እያገኛችሁ እንደሆነ ተስፋ እናደርጋለን። አሁንም እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩም በአክብሮት እንጋብዛለን። ከዚህ በማስከተል ቶሎ ተመለሱ በሚል ርዕስ የተዘጋጀ ግጥም ነው የምናስደምጣችሁ። ይህንን ግጥም ያገኘነው ከመለከት መጽሔት ነው። ዛሬ ከመለከት መጽሔት ያገኘናቸው በርከት ያሉ ስራዎችን እያቀረብንላችሁ ነው ማለት ነው። ለአዘጋጆቹ እግዚአብሔር አምላካችን በያሉበት ይጠብቅልን፣ ቃለ ሕይወት ያሰማልን። ይህንኑ ግጥም የምታሰማን ደግሞ እህታችን አይናለም ሽመልስ ናት። በአዲስ አበባ ማዕከል አገልጋይ ናት። ለእህታችን አይናለምም እግዚአብሔር አምላካችን ቃለ ሕይወት ያሰማልን። የእርሷን ግጥም መጠናቀቅ ተከትሎ በደብረ አሚን አቡነ ተክለ ሃይማኖት ገዳም የምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር ወይም ሰንበት ትምህርት ቤት መዘምራን የሚያቀርቡትን ዝማሬ እናደምጣለን። ወደ ሕይወት መንግሥተ ሰማያት ልጅሽ ይጠራሻል የሚል ትርጉም ያለው ነው። በልሳነ ግዕዝ የተዘጋጀ ዝማሬ ነው። ለዘማሪያኑ እግዚአብሔር አምላካችን ዝማሬ መላእክት ያሰማልን። ከግጥሙ ቀጥሎ ይሄው ዝማሬ ይደመጣል። አሁንም እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን።
ቶሎ ተመለሱ። ከብርሃን ዓለም ጨለማን መርጣችሁ፣ ከመለኮት ክብር ራሳችሁን ወዳችሁ፣ ለጥፋቱ ጉዞ ኃጢአት ሰንቃችሁ፣ ምግባረ ጎደሎ ደፋሮች ሆናችሁ፣ የመለኮት ቁጣ እንዳይወርድባችሁ ቶሎ ተመለሱ ንስሐ ገብታችሁ። ገደል ነው መንገዱ የትም አያደርስም፣ ለሰይጣን ገባሪ እርኩስ ነው መንፈሱም። እናንት ደካሞች በእምነት የሞታችሁ እስከ መቼ ድረስ ትሰቃያላችሁ? አምላክ መሐሪ ነው ከተመለሳችሁ። እጆቿን ዘርግታ ድንግል ስትጠራችሁ የጻድቃንን ገድል ምንድን ነው ያላችሁ? አቤት አደፋፈር ሲከፈት አፋችሁ መቅሰፍቱን አውርዶ እንዳያጠፋችሁ እድሉ ዛሬ ነው የመዳን ቀናችሁ። ቶሎ ተመለሱ ወደ እናት ቤታችሁ። አንተነህ ወንድሙ ከአዲስ አበባ።
ግጥሙንም ዝማሬውንም አድምጠን ተመልሰን ተገናኘን። የተወደዳችሁ አድማጮቻችን ከዝግጅቶቹ ጠቃሚ ምክር እያገኛችሁ መንፈሳችሁንም እያደሳችሁ እንደሆነ ተስፋ እናደርጋለን። እንግዲህ ከዚህ በማስከተል መምሬ እውነቱና ቤተሰቦቻቸው የተሰኘው ዝግጅታችን ይደመጣል። የዘወትር ተባባሪያችን ዲያቆን ተስፋዬ ቻይ ከመንበረ መንግስት ቅዱስ ገብርኤል ገዳም አምደ ሃይማኖት ሰንበት ትምህርት ቤት ይህንኑ ዝግጅት እያዘጋጀ የሚያቀርብልን ወንድማችን ነው። ለዛሬ ያዘጋጀልን ዝግጅት ርዕሰ ጉዳዩ መልካም ማድረግን አትርሱ የሚል ነው። ይህንኑ ዝግጅት አድምጠን እንመለሳለን። ከዝግጅቱ ጠቃሚ ምክርና ትምህርት ይገኝበታል እንላለን። ይህንኑ ዝግጅት አድምጠን እንመለሳለን።
ያለ ወንጀለኛ
መምሬ እውነቱና ቤተሰቦቻቸው።
በደለኛ ነኝ።
ይህ የአበው ካህናትን ፈለግ አስተምሯቸውን፣ ምክራቸውንና ሁለንተናዊ አገልግሎታቸውን የምናቀርብበት የሬዲዮ ዝግጅታችን ነው።
ይፍቱኝ
መምሬ እውነቱና ቤተሰቦቻቸው።
ዋርኩኝ አበስኩ
መምሬ እውነቱና ቤተሰቦቻቸው።
ቀርቤያለሁ ብዬ ቀርቤያለሁ ያለ ወንጀለኛ በደለኛ ነኝ ይፍቱኝ መምህሬ።
መልካም ማድረግን ለሌሎች ማካፈልን አትርሱ። ወይዘሮ ማረግነሽ ከመንደሩ ከሚገኙ የተወሰኑ ሰዎች ጋር በቤታቸው ካለው ቅጥረ ግቢ ተሰባስበው ምክክር ይዘዋል። ባለቤታቸው መምሬ እውነቱ በጣሉባቸው አደራ መሰረት በችግር ምክንያት ሕይወታቸው አደጋ ላይ ጥለው ከሞት ጋር ግብ ግብ ገጥመው ለመኖር የሚታገሉ፣ ጊዜያዊውን የኑሮ ውጣ ውረድ ለማሸነፍ ብለው በመጪው ሕይወታቸው ላይ ሽንፈትን ወስነው በማይገባ ሥራ ውስጥ ስላሉ በሴተኛ አዳሪነት በተሰማሩ ወገኖች ዙሪያ እንዴት ከዚህ በተሳሳተ ጎዳና እንደሚያወጧቸው ተማክረው የመፍትሄ ሐሳብ ያፈልቁ ዘንድ ምክክራቸውን ጀምረዋል። በተለይ የምክክራቸው አቅጣጫ እነዚህን ሰዎች ከዚህ ተግባር እንዲታቀቡ ብቻ ሳይሆን ለቀጣይ ኑሯቸው ምን ማድረግ እንዳለባቸው፣ በምን መልኩ መደገፍ እንደሚገባ ሐሳብ ይዘነስሩ ጀመር። አንዲት ታዳሚ በጉዳዩ ዙሪያ ያደረጉትን አሰሳ ማቅረብ ጀመሩ።
መቼም ለሁሉ ነገር መነሻና ምክንያት ይኖረዋል። ባደረግነው መጠይቅ ብዙዎች ለዚህ ሕይወት የተዳረጉት ትዳራቸው በመፍረሱ ልጆቻቸውን የሚያሳድጉበት እነሱ የሚገቡበት በማጣታቸው ነው። አንዳንዱ ደግሞ ከቤተሰቡ መካከል ታሞበት ገንዘብ በመቸገሩ የተነሳ እንደሆነ በምክንያተኝነት ያቀርባል። ምክንያተኝነት ባያድንም እነዚህ ወገኖቻችን በማይገባ የኃጢአት ሥራ ውስጥ እንዳሉ ግልጽ ነው። ታዲያ ከዚህ መጥፎ ጎዳና እንዲወጡ መጀመሪያ ችግራቸው የሚቀረፍበትን ሁኔታ እናመቻች። ከዚያም አባቶች እንዲመክሯቸው ይህን ተግባር እንዲተዉ እናድርግ።
አሉ። ሌላኛዋ ተሳታፊ ሐሳብ ለመስጠት ጠይቀው ተፈቀደላቸው።
ከሁሉ ቅድሚያ እንዲሁ በሰዎች ላይ ከመፍረድ ችግራቸውን ተመልክተን መጥፎ ያልሆነውን ነገር እንዲተዉ ለመምከር ያመቸን ዘንድ ይህን ሁኔታ ያመቻቹ መምህር እውነቱን ፈጣሪ ያክብርልን ማለት እወዳለሁ። ብዙ ጊዜ እኛ ሰዎች ሌላው ላይ ጣትን መቀሰር ይቀናል። እንዲህ ግን ቀረብ ብሎ ጉዳዩን ላጤነው ሰው በእነዚህ ሰዎች ላይ ለመፍረድ ይከብዳል። እነዚህ ወገኖቻችን ሳናውቀው አምተናቸዋል። በማህበራዊ ሕይወትም ለመተባበር አንሻቸውም። ነገር ግን የማይገባ መሆኑን ተረድተው ምን እናድርግ ማለታችን ራሱ ታላቅ ነው። እናም ለእነዚህ ወገኖቻችን ከመንቀፍ ከማግለል ይልቅ በፍቅር ቀርበን ችግራቸውን መካፈል በቻልነው አቅም መደገፍ ይገባል። በእውነቱ ከሆነ ይህን ጉዳይ ከሰማው ጊዜ አንስቶ ለዚህ ተግባር ድጋፍ እንደ መነሻ የሚሆን ብዬ ልጆቼን ነግሬ የተወሰነ ብር ልከውልኛል
ብለው ቦርሳቸውን መክፈት ጀመሩ። ወይዘሮ ማረግነሽ ፈጠን ብለው
ቆይ ገንዘቡ መስጠቱ በኋላ እናድርገው። አሁን በዚህ ጉዳይ ላይ ቀሪ አስተያየት ካለ እናክልበትና ዘላቂ ያልነውን መፍትሄ እንወስናለን
አሉ። ሁሉም በሐሳቡ ተስማሙ። ታዳሚዎቹ ይሆናል ያሉትን የመፍትሄ አቅጣጫ ጠቆሙ። በተለይ ለብዙ ችግሮች ምንጭ ነው የተባሉትን በትዳር መካከል የሚነሱትን አለመግባባቶች ለመቀነስ ችግሮቹን ለመቅረፍ ያመች ዘንድ በተወሰነ ወቅት ባሎች ለብቻቸው ሚስቶችም ለብቻቸው በመሰባሰብ አንዱ ከአንዱ ልምዱን እንዲቀስም በዚህ ዙሪያ የሚያተኩር የምክክር ጊዜዎችን ማመቻቸት እንደሚገባ ከውሳኔው ደረሱ። አንዳንዴ ለአንዱ ከባድ የሆነው ሌላው ይቀላል። አንዱ መፍትሄ ያጣለትን ሌላ ያገኝለታል። ታዲያ እንዲህ አይነቱ መመካከር ሐሳብን መለዋወጫ ሁኔታዎችን መፈጠራቸው መተሳሰብን፣ መግባባትን በሰዎች መካከል ያመጣል። በውይይት በምክክር የማይፈታ ጉዳይ የለም። በመሰለኝና በይሆናል በይሉኝታና ባሉባልታ መረብ የተጠለፉትን የተሳሳተ አስተሳሰብ ለመቀየር ቀርቦ መነጋገሩ ተመራጭ ነው። የሰላም እጦት፣ የፍቅር መጥፋት፣ ያለመተሳሰብና መጨካከን፣ መለያየት የሚጀምረው ከራስ ከዚያም ከቤት እያለ ከጎረቤት ከዚያም ለመንደር ለሀገር ይደርሳልና በእንጭጩ ከመጀመሪያው ሊቀረፍ የሚገባው ነገር ነው። ታዲያ የዚህ አይነቱ መወያያ መንገድ በየጎረቤቱ ቢደረግ ሰላማችን ምንኛ በበዛ፣ ፍቅራችን ምንኛ በዳበረ፣ ችግራችን ምንኛ በተቀረፈ፣ በአንዳችን ልብ የነደደው የቁጣ እሳት የአንዳችን አንደበት ውሃ ሆኖ ያቀዘቅዘው ነበር። ወይዘሮ ማረግነሽ ከውይይቱ በኋላ በቀጣይ ማድረግ ስለሚገባቸው የመቋጫ ሐሳባቸውን ይሰጡ፣ ምክራቸውን ይለግሷቸው ዘንድ መምሬ እውነቱን ከቤት አስጠሯቸው። መምሬ እውነቱ ከቤት ወጥተው ወደ ተሰበሰቡት ታዳሚዎች ሲመጡ ሁሉም ከመቀመጫቸው በመነሳት አክብሮቱን ገለጸላቸው።
በእግዚአብሔር በእግዚአብሔር እህቶቼ ተቀመጡ፣ ፈጣሪ ያክብርልኝ
አሉ። ሁሉንም መስቀል አሳልመው ሰላምታ አቅርበው እንዳበቁ ምክራቸውን ጀመሩ።
ይህንን መልካም ነገር ያሳሰበን ለዚህ ለተቀደሰ ዓላማ ያነሳሳን ፈጣሪ ይመስገን። እስከ ዛሬ ባለማወቃችን ወገኖቻችን ላይ ስንፈርድ ነበር። ዛሬ ግን በፍቅር ልንቀርባቸውና ከገቡበት ጨለማ የሞት ጎዳና የሚወጡበትን መፍትሄ ለማፈላለግ መወሰናችን እነሱን ብቻ ሳይሆን ራሳችንንም ጭምር እንጠቅማለን።
አያችሁ እህቶቼ፣ ጌታችን አምላካችን ፈጣሪያችን ኢየሱስ ክርስቶስ ሰዎችን ያጽናናው በአንደበቱ ትምህርት ብቻ አይደለም፣ በተግባርም ሰዎችን ሳይንቅ ኃጢአተኛ ናችሁ ሳይል አብሯቸው በመሆን አባታዊ ፍቅሩን ርኅራኄውን እያሳያቸው ወደ ራሳቸው እንዲመለሱ ያደርጋቸው ነበር። ሰዎች የናቋቸውን፣ ጊዜ የከዳቸውን፣ ቀን የጨለመባቸውን እያጽናና ተስፋቸውን እየቀጠለ በድንቅ ፍቅሩ ስቦ ለክብር አብቅቷቸዋል። ኃጢአተኛ ናችሁ ብሎ አልፈረደባቸውም። በምሕረቱ ከጥፋት ታደጋቸው እንጂ። ስትዘሙት ተገኝታለች በድንጋይ ትወገር ብለው ያመጧትን ሴት ከአይሁድ የድንጋይ ውክራት ታድጎ በደሏን ይቅር ብሎ እኔም አልፈርድብሽም በሰላም ሂጂ ብሎ በምሕረት ሸኛት። አይሁድ በተንኮልና በቅናት አብረዋት የዘሙት እያሉ እርሷን ብቻ በደለኛ ብለው ለፍርድ አቀረቧት። ልብና ኩላሊትን የሚመረምር ጌታ በሌላው ላይ ከመፍረዳቸው በፊት ራሳቸውን በደላቸውን እንዲመለከቱ አደረጋቸው። እርሷንም ይቅር አላት። አያችሁ፣ ብዙ ጊዜ እኛው በደለኛ ሆነን ሰዎችን በደለኛ ብለን እንፈርዳለን። ሁሉም የራሱ የሆነ ድክመት የሚሸነፍበት በደል አለው። አይነቱ ይለያይ እንጂ ሁላችንም እንበድላለን። የሰዎችን በደል ከመግለጣችን ይልቅ የእኛን ጥፋት አውቀን ልንመለስ ያስፈልጋል። በኃጢአት ለወደቀ ደግሞ መጸለይ ማዘን እንጂ መፍረድ መኮነን ተገቢ አይደለም። የቆመ ያለ ቢመስለው እንዳይወድቅ ይጠንቀቅ ይለናል ቅዱስ ቃሉ። ዛሬ የቆምን ብንመስል ነገ ልንወድቅ እንችላለንና በወደቀ መፍረድ ሳይሆን ይነሳ ዘንድ እናበርታቸው። መምሬ እውነቱ ከመጽሐፍ ቅዱስ ታሪኮችን እየነገሩ ምሳሌዎችን እየመሰሉ ብዙ ምክርን መከሯቸው። ታዳሚዎቹ ሐሳባቸውን የሚያጠነክር መልካም ጅምራቸውን የሚያበረታ ቃለ እግዚአብሔር በመስማታቸው ልባቸው የበለጠ ተነሳሳ። አሁንም መምሬ እውነቱ ምክራቸውን ቀጠሉ። ቅዱስ ዮሐንስ አፈወርቅ የተባለ አባታችን በኃጢአት የወደቀን ሰው ሲመለከት ያዝንለት ነበር፣ ያለቅስም ነበር። ደቀ መዛሙርቶቹ መምህራቸው ለምን እንደሚያዝን እንደሚያለቅስ ሲጠይቁት ዛሬ ወንድሜን የፈተነ ወንድሜን በኃጢአት የጣለ ሰይጣን ነገ ደግሞ እኔ ጋር ይመጣል ይል ነበር። በወደቁ ሰዎች ከመፍረድ ይልቅ ያዝንላቸው ነበር። ክርስቲያን እንዲህ ነው ሊሆን የሚገባ። የደከሙትን አበርቱ ይላልና ቃሉ፣ እናበርታቸው። ፈጣሪ ጅምራችንን ከፍጻሜ ያድርስልን፣ ወገኖቻችንን ከገቡበት የኃጢአት አዘቅት ያውጣልን። እኛንም በሥላሴ ልጅነት በተዋሕዶ ሃይማኖት ያጽናን፣ በምግባር በትሩፋት ያበርታን።
ምክራቸውን ጨርሰው ጸሎት አድርገው ታዳሚው ወደ የመጣበት ከመሄዱ በፊት ወይዘሮ ማዕረግነሽ ቆይ የቅዱስ ሚካኤል ዝክር አለ፣ ትቀምሳላችሁ፣ ቁጭ በሉ ቁጭ በሉ አሉ። ዳቦ ቀረበ፣ ጠላው ተቀዳ፣ በጸሎት ተባርኮ መስተንግዶ ቀጠለ። መምሬ እውነቱ መልካም ማድረግን ለሌሎች ማካፈልን አትርሱ። ወስብሐት ለእግዚአብሔር።
ያለ ወንጀለኛ
መምሬ እውነቱና ቤተሰቦቻቸው።
በደለኛ ነኝ።
ይህ የአበው ካህናትን ፈለግ አስተምሯቸውን፣ ምክራቸውንና ሁለንተናዊ አገልግሎታቸውን የምናቀርብበት የሬዲዮ ዝግጅታችን ነው።
ይፍቱኝ
መምሬ እውነቱና ቤተሰቦቻቸው።
ዋርኩኝ አበስኩ
መምሬ እውነቱና ቤተሰቦቻቸው።
ቀርቤያለሁ ብዬ ቀርቤያለሁ ያለ ወንጀል።
የተወደዳችሁ አድማጮቻችን መምሬ እውነቱና ቤተሰቦቻቸው የተሰኘውን ዝግጅታችንን አድምጠን ተመልሰን ተገናኘን። ለወንድማችን ዲያቆን ተስፋዬ ቻይ እግዚአብሔር አምላካችን ቃለ ሕይወት ያሰማልን። እንግዲህ የተወደዳችሁ አድማጮቻችን ለዛሬ ዕለተ ሰንበት ነሐሴ 8 ቀን ያዘጋጀነው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁና ዝግጅቶቻችንን ስለተከታተላችሁ በልዑል እግዚአብሔር ስም ምስጋናችንን እናቀርባለን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ቸርነት፣ የእመቤታችን የቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ አማላጅነት፣ የቅዱሳን አባቶቻችን የሐዋርያት ጸሎታቸው፣ በረከተ ረድኤታቸው፣ ጥርጥር የሌለባት ንጽሕት ቅድስት ተዋሕዶ ሃይማኖታቸው በእኛ ላይ ጸንታ ትኑር ለዘላለሙ አሜን።
እሴብሕ ጸጋኪ እመቤቴ ሆይ ማርያም፣ እሴብሕ ጸጋኪ እመቤቴ ሆይ ማርያም፣ አንቀጸ ብርሃን፣ አንቀጸ ብርሃን ሙዳየ ቁርባን፣ አንቀጸ ብርሃን፣ አንቀጸ ብርሃን ሙዳየ ቁርባን። የነቢያት ትንቢት፣ የአበው ቀደምት፣ የሐዋርያት ቃል ሞገሰ ስብከት፣ የሰማዕታት እናት፣ የድል ነሺዎች፣ የመነኮሳት ስንቅ፣ የበረሀኞች፣ እሴብሕ ጸጋኪ እመቤቴ ሆይ ማርያም፣ አንቀጸ ብርሃን፣ አንቀጸ ብርሃን ሙዳየ ቁርባን። በሚገለጥ ጊዜ ልጅሽ በስልጣን፣ ያን ጊዜ እንዲሰጠኝ ቁመተ የማን፣ ድንግል